የሀሪማ እና የሀድራ ባለቤቶች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ወቅታዊ ሁኔታ በተመለከተ የተሰጠ መግለጫ። እስልምና ሃይማኖት ከ14 ክፍለ ዘመናት በላይ በሆነው ዕድሜው በሁሉም የሀገራችን ክፍሎች የሀገርና የሕዝብ የመንፈስ አባት የሆኑ ትውፊታቸው ከትውልድ ትውልድ የሚተላለፍ ታላላቅ ስብዕናዎችን ትውፊታቸው ከትውልድ ትውልድ የሚተላለፍ ታላላቅ ስብዕናዎችን አፍርቷል። በፈጣሪያቸው ጠንካራ እምነት ያላቸው፣ ሀገራቸውን የሚወዱ፣ ሀቀኛና በመልካም ስብዕና ዜጎችን በማፍራት በሙስሊሞች መካከል የእምነት አንድነትን፣ ከሌሎች ወገኖቻቸው ጋር ደግሞ ኢትዮጵያዊ አብሮነትን ያጸና ወንድማማችነትን አስፍነዋል። ለሁሉም ኢትዮጵያዊ የጋራ ሀብትና ብሔራዊ ኩራት የሆኑ ሀሪማዎችን፣ የመውሊድ እና የአሹራ ክብረ በዓላትን እንዲሁም የኪነ ጥበብ ዘርፍ መንዙማዎችን፣ አውራዶችን፣ ተወሱላቶችን፣ ሶላዋቶችን የመሳሰሉ በርካታ መንፈሳዊና ቁሳዊ ቅርሶችንም አበርክተዋል። ይህን ማድረግ የተቻለው መሻይኾቻችን ሀሪማዎቹን በማቋቋም ከነቢያችን ሰለላሁ ዐለይሂ ወሰለም ተይዞ ከምንጩ ሰንሰለቱን ጠብቆ የመጣውን የአህሉሱና ወልጀማዓ በመባል የሚታወቀውን የነባሩን እስልምና መስመር ስርዓተ ትምህርት ማለትም በሸሪዓ፣ በአህካም የአራቱን የፊቅህ መዝሀቦችን፣ በእምነት በአቂዳ የአሻዒራ ማቱሪዲያ መስመር እና በሱሉክ የተሰውፍን መስመር በጽናት በመከተልና በመተግበር ነው። ይህን የምዕተ ዓመታት የሃይማኖት ቅብብሎሽ ለማዘመንና በሀገር አቀፍ ደረጃ ለማሳለጥ ያለሙ ቀደምት የሃይማኖት ሊቃውንት ባደረጉት ዱዓና ትግል በ1968 በዕለተ መውሊድ በታላቁ አንዋር መስጂድ የኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤ ወይም መጅልስ ተመስርቶ ህዝበ ሙስሊሙን ሲያገለግልና ሲመራ የቆየ ሲሆን፣ ከ30 ዓመት ወዲህ በመጣ አስተሳሰብ እምነት ወደ ሀገራችን በመግባቱ እና በተከሰተው ፖለቲካዊ ጣልቃ ገብነት የማህበረሰባችን አንድነትና መሪ ተቋማችን ሲታወክ ቆይቷል። ይህን የታወከ አንድነትና ተቋም ለማስተካከል የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ቅንነት የተሞላበት የአንድነት ጥሪ እና የክቡር አባታችን ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ለአንድነት ያደረጉትን የአስርተ ዓመታት ልፋትና ጭንቀት ግንዛቤ ውስጥ በማስገባት ሚያዝያ 23 2011 የተደረገውን የሸራተን አዲስ ስምምነት ከቅሬታ ጋር በሆደ ሰፊነት ተቀብለን ሁኔታውን ስንከታተልና ስንታዘብ ቆይተናል። ይህ የመንግስት መልካም ፍላጎትና የሙፍቲያችን ልፋት በሌላኛው ወገን አፈንጋጭነት እንዳልተሳካ ጠቅላይ ምክር ቤቱ ግንቦት 19 2014 ባወጣው መግለጫ አሳውቋል።
አላሁ አክበር።
በመሆኑም እኛ በሀገራችን የተለያዩ ክፍሎች የምንገኝ የሀሪማና የሀድራ ባለቤቶች በዛሬው ዕለት በሃርመኒ ሆቴል በተደረገ ስብሰባ ላይ በጥልቀት ከተወያየን በኋላ የሚከተለውን ባለሰባት የአቋም መግለጫ አውጥተናል።
አላሁ አክበር።
አንድ፣ ነባሩን የአህሉሱና ወልጀማዓ የእስልምና መስመር ለማስቀጠል የአባቶቻችንን የተቋሙንና የተቋሙን ምስረታውን በዕለተ መውሊድ በታላቁ አንዋር መስጂድ የተበሰረ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የነባሩን እስልምና የአህሉሱና ወልጀማዓ ባለቤትነት እና የመስመሩን ቀጣይነት ባስጠበቀ መንገድ ጸንቶ ሊቀጥል ይገባል በማለት በአጽንኦት እንገልጻለን።
አላሁ አክበር።
ሁለት፣ እኛ የሀድራ እና የሀሪማ መሪ መሻይኾች፣ ዑለማዎችና ሙደርሶች በሌላኛው ቡድን ተደጋጋሚ ትክክል ያልሆነ አካሄድ ምክንያት የታሰበው አንድነት ሊመጣ አልቻለም። በተለይም ይህ ቡድን ከስምምነቱ በማፈንገጥ የተጀመሩ ውይይቶችን ወደ ጎን በመተው የተናጠልና የአንድ ወገን ህገወጥ ሹምሽር ግንቦት 18 2014 በሸራተን አዲስ ሆቴል አዳራሽ ማድረጉ ህገወጥና አንድነትን የሚንድ ተግባር በመሆኑ በጽኑ እያወገዝን፣ ይህ ቡድን አቋቋምኩት ያለው የራሱን እንጂ የእኛን ተቋም አለመሆኑን በሚገባ እንዲረዳ እናሳስባለን።
አላሁ አክበር።
ይህ ቡድን አንድነቱን አፍርሶ የወጣ መሆኑን መላው የሀገራችን ሕዝብና የሚመለከታቸው አካላት እንዲገነዘቡት እናሳስባለን። ሶስት፣ ሌላኛው ቡድን በሚከተለው አስቸጋሪ ተለዋዋጭና የተናጠል አካሄድን በመምረጡ የአንድነት ስምምነቱን ረግጦ የወጣ በመሆኑ በምትካቸው እና በተጓደሉ ዑለሞች ቦታ በመተካት የተጀመረውን የዓሊሞች እና የህገ መጅሊስ ደንብ ረቂቅ ሰነዶች ውይይት ከመላው ሀገሪቱ በሚመጡ ዑለሞች አስቀጥሎ በማስጸደቅ የቀደምት የተቋሙ መስራች ዑለሞች በመሰረቱት መንገድ ተቋሙን መልሶ ለማደራጀት በሚደረገው ጥረት በተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ከሚመራው የዑለማ ስራ አስፈጻሚ ጎን መሆናችንን እናረጋግጣለን። አራት፣ እኛ የሀድራና የሀሪማ መሪ መሻይኾች፣ ዑለማዎችና መዳሪሶች ከቀደምት አባትና አያቶቻችን የወረስነውን ትክክለኛ እምነት ሳይሸራረፍ ለማስቀጠል ፍጹም ዝግጁነት ያለን ሲሆን፣ ነባሩን የዑለሞቻችንን መንገድ ነባሩን የዑለሞቻችንን መንገድ ለማስቀጠል ነባሩን የዑለሞቻችንን መንገድ ለመቀየር የሚደረጉ ማናቸውም እንቅስቃሴ የማንቀበል መሆናችንን እንገልጻለን። እውነተኛ አንድነት ሊመጣ የሚችለው በነባሩ የዑለሞች መንገድ ብቻ መሆኑን እንገልጻለን። አምስት፣ እኛ የሀድራና የሀሪማ መሻይኾች፣ ዑለሞች እና ሙደርሶች ከቀደምት አባትና አያቶቻችን የወረስነውን ትክክለኛውን እምነት እና ነባሩን እስልምናችንን ሳይሸራረፍ ለማስቀጠል በነበረ ረዘም ያለ ጊዜ በአንድነት ሽፋን በርካታ ችግሮች ሲፈጠሩ በትዕግስት ስናልፍ ቆይተናል። ሆኖም ግን ይህን ለአንድነት ሲባል የተደረገን ትዕግስት ከቁብ ባለመቁጠር በነባሩ እስልምናችን ላይ እና ዑለሞቻችን መንገድ ላይ የሚመጣ ማንኛውንም እንቅስቃሴ የሚያደርግ አካል ከድርጊቱ እንዲቆጠብ እየመከርን፣ ምክሩን በማይቀበሉ አካላት ህዝባችንን በማሰለፍ ህጋዊ መንገዶችን ሁሉ በመከተል እምነታችንን ለማስጠበቅ አበክረን እንሰራለን። እኛ የሀድራና የሀሪማ መሪ መሻይኾች፣ ዑለማዎች እና ሙደርሶች መንግስት ለአንድነት፣ ለተቋማችን ህጋዊ ሰውነት ማግኘትና ሌሎች የተለያዩ ጥረቶች ላደረገው ያላሰለሰ ጥረትና ድጋፍ ከምስጋና ጋር ከፍተኛ ክብርና አድናቆት ያለን መሆኑን እንገልጻለን። ሆኖም ግን በሌላው ቡድን ይህን ሁለት ጥረት ወደ ጎን በመተው አንድነቱን ያፈረሰ መሆኑን አሳዝኖናል። ስለዚህ መንግስት ከዚህ በኋላ በክቡር ዶክተር ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ እና ባልደረቦቻቸው ለሚመሩት ተቋም አስፈላጊውን ጥበቃና ድጋፍ ሁሉ እንዲያደርግ እንጠይቃለን። ሰባት፣ ሙስሊሙ ህብረተሰብ በእንዲህ አይነት ወሳኝ ጊዜ ዲኑን ጠብቀው ካቆዩለት ከመሻይኾች ጎን በመሆን ዲኑንና ተቋሙን እንዲጠብቅ እያሳሰብን፣ የመጅሊሱን ወቅታዊ ሁኔታ አስመልክቶ ህጋዊው በአገር ዋርካችን በክቡር ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ የሚመራው መጅልስ ያወጣውን መግለጫ ተግባራዊ እንዲያደርግ እያሳሰብን፣ እኛም የመላው ኢትዮጵያ የሀድራና የሀሊማ ባለቤቶች ከሙፍቲና አብሯቸው ካሉ የሱፊያ ዑለሞች ጎን መሆናችንን በጥብቅ እናስገነዝባለን። አላሁ አክበር። አላህ የሀገራችንን፣ የዲናችንን፣ የህዝባችንን ሰላም ይጠብቅልን። ግንቦት 25 2014 ዓመተ ልደት፣ ዙልቃዳ 2 1443 ዓመተ ሂጅራ፣ አዲስ አበባ፣ ኢትዮጵያ።